ነው። አንድ የሚጸልይ ሰው ከተገኘ ግድ የላችሁ ያን ሰው አክብሩት። ይህን ትምህርት የምታዳምጡ በቤታችሁ ውስጥ ትክክለኛ መንፈሳዊ የሆነ ህይወት እየኖረ ያለ ሰው ካለ፣ እንደው መንፈሳዊ ሰው ከተገኘ ያ ለዛ ሰው ቦታ ስጡት። የእግዚአብሔር መንፈስ በዛ ሰው በኩል እዛ ቤት ገብቷል ማለት ነው። Control ያደርጋል። መናፍስቶች በሙሉ አቅም ያንሳቸዋል፣ ጉልበታቸው ይላሽቃል። እንደፈለጉ መሆን አይችሉም። መደበቅና ተደብቆ የሆነ ተንኮል መስራት እንጂ በገሃድ አይሰሩም። በገሃድ የጨበጣ ውጊያ የሚጀምሩት መቼ ነው? ሲበሳጩ ነው። መናፍስቶች በጣም በቃ አሁንማ በቃ የሞት ሽረት ነው የምንፋለመው ብለው መጥተው ፊት ለፊት መፋለም ይጀምራሉ። አንድ የሚያገለግል መንፈሳዊ ወይ በተለይ መናፍስት ውጊያ ሴራው የገባው፣ ሰይጣን እንዴት አድርጎ ሰዎችን እንደሚያጠቃ የገባው ሰው ሆኖ የሚጸልይ፣ የሚጾም፣ ጾሙ ጸሎቱ በእግዚአብሔር ፊት ተቀባይነት ያገኘ ሰው እዛ ቤት ውስጥ ካለ አጋንንት በጣም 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 ነው የሚፈራው። ለዚህ ነው መንፈሳውያን ሰዎችን ይሄ ቄሴ መነኩሲት ምናምን እያላችሁ አትገላምጧቸው፣ አትስደቧቸው። እግዚአብሔር እንዲያውም ረድቷቸዋል፣ በእነሱ በኩል አድሮ ቤቱ ላይ በረከት አለ ብዬ የምለው ለዛ ነው።